ጤና ይስጥልን።
እግዚአብሔር ይመስገን።
ሰላም ነው?
ደህና ነን። እንዴት ናችሁ?
እግዚአብሔር ይመስገን። ስም ይቆይ ወይንስ ስም ይነገራል?
እኔ ያው ሜሮን እባላለሁ።
መልካም።
እና
ከተነሳው ርዕሰ ጉዳይ ጋር ምንድን ነው ሀሳብሽ?
ሀሳቤ የሚገርም ነገር እኔ ማለት የልጅነቴ ባሌ ነው።
እሺ።
እና አጋጣሚ ነው፣ በእርግጥ ትውውቃችን አጋጣሚ ነው። እና ያው እኔ ከእናቴ ጋር ነበረ የምኖረው እና እናቴ ጋር እየኖርኩ እየኖርኩ ትምህርት ቤት ሆኜ ያው የልጅነት እንትን ነው አጋጣሚ ተገናኘንና ይረዳኝ ነበረ መጀመሪያ ማለት ነው። እና ይረዳኝ ነበረ ምናምን እና ለእናቴ እኔ እየደበቅኩ ነው። በቃ አንድ ቤሻኮ ሰራ ነበረ ከዚህ በፊት እና የቤሻኮ ኃላፊ ነው የሚያደርግልኝ እያልኩ ነበረ መዋሸት ማለት ነው። ምክንያቱም በእምነቱ ስላለ
ሬዲዮ ተከፍቷል እንዴ? ሬዲዮ ተከፍቷል? ሬዲዮን ይዝጉት።
አልተከፈተም።
እያስተጋባብን ስለሆነ ነው። እሺ።
እና ያን ነገር እያረኩኝ እንደ አጋጣሚ ልጅ ይፈጠራል በጓደኝነት እያለን።
ተማሪ እያለሽ ነው ወይስ?
ተማሪ እያለሁ already 10ኛ ክፍል እያለሁ ማለት ነው።
10ኛ ክፍል ላይ እያለሽ ስንት አመትሽ ነበር?
የዛኔ already 10ኛ ክፍል እያለሁ 16 አመት ነበር።
16፣ አዎ፣ እንደዛ ነው ሊሆን የሚችለው። እሺ።
እና 16 አመት እያለ እንደ ድንገት ልጅ ይፈጠራል። አላወቅኩም። የመጀመሪያ ነው። ከዛ already በቃ ልክ መጨረሻ ላይ ያለው ነገር ከአንዳንድ ነገር ሲቀሩ ሴትነት ነገሮች ሲቀሩ ተረዳሁት። እናቴ ጋር ሆኜ አልወልድም ብዬ በቃ እኔ already ጎዳና ነው ያለው ብዬ ነበር እኔ ያሰብኩት ማለት ነው። ከዛ ለሱ ለማማከር በቃ እንደተፈጠረ ስላወቀ ነገርኩት። ከዛ በቃ ችግር የለም ሽማግሌ ልካለሁ ምናምን ብሎ ነው ያሳመነኝ። ከዛ ካሁን ካሁን ይልካል ስል እሱ ጭራሹን ጠፋ ማለት ነው። ከዛ ሲጠፋ ያው ጠፋና በፍለጋ ታድኖ ተገኘ። የሚሰራበት ምናምን ክፍለ ሀገር ነው የሚመላለሰው፣ ከባድ ሹፌር ነው። ከዛ ያው በፍለጋ ተገኘ። እናቴም ያው ጥሩ እናት ነበረች፣ የእናት መጥፎ የለውም። እግዚአብሔር ይመስገን ያለውን ነገር አስረዳቸው። ከዛ ወዲህ ቀጥ ለጥ አድርጎ መምራት ማለት ያስተዳድረኝ ጀመረ ማለት ነው።
እሺ።
ከእናቴ ጋር ሆኜ ከዛ 10ኛ ክፍል እንዳጋጣሚ በቃ ተይው አቁሚ ትምህርት ስባል አላቆምም አልኩኝ። ከዛ አላቆምም አልኩኝ። እንትን ይሄ ምንድን ነው ስሙ በቃ ጽዳትን ብገባ 10ኛ ክፍል ያጠናቀቀ ነው አልተውም አልኩኝ። እኔ ልክ ማትሪክ በጨረስኩ በሁለተኛው ቀን ወለድኩኝ። ስወልድም ያው ቀጥ ለጥ አድርጎ ጤፉንም ከክፍለ ሀገር ስለሚመጣ ጤፉንም ቅቤውንም ምንም ያመጣልኝ ጀመረ። ከዛ ክርስትና እወቁልኝ አልኩኝ ማለት ነው። ደግሳና በቃ already ተጋባን ማለት ነው። እና ቤት እየፈለግን እሱ field ኡን ሊቀይር ተነጋገርን ምናምን እና እንደ አጋጣሚ እኔ 5 ወር ሆኜ ልጄ ወልጄ 5 ወር ሆኜ እናቴ ሞተችብኝ። እና እናቴ ሳትሞት በፊት አንድ ጎረቤት ነበረች ልጅ ማለት ነው፣ ጓደኛ ወረዳ አብሮ አደግ ነበር። እና ለካ እቃ ምናምን ሲያመጣልን ባሌ ነው ያወቀው ሰው እኮ ያውቀዋል፣ ባሌ ነው ብዬ አስተዋወቅኳት። ከዛ የልጅ አባት ነው ብዬ አስተዋወቅኳት። አይ ደስ ይላል ደስ ይላል ያልኩት ለካ ልክ ማዘር ስትሞት ወደ እሷ አፈንግጧል።
እዚህ ጋር
ወደ እሷ ተገልብጧል። በጀርባው ከእሷ ጋር ነው በቃ ግንኙነት ያለው። እና በጣም ገረመኝ። ማለት አላወቅኩም መጀመሪያ በሚስጥር ነው በድብቅ ነው። ከዛ እናቴ ስትሞት በቃ ያለኝ አማራጭ አሁን ቤት እንዳለ ሆኖ እግዚአብሔር ይመስገን የቀበሌ ቤት ነበረ። እሱ እንዳለ በቃ ብዙ ጣርኩኝ አብሮ ለመኖር ማለት ነው። ስጥር ስጥር እሱ በቃ ችላ እያለ መጣ። በቃ አስቤዛውንም ተቆራጩንም እየቀነሰብኝ መጣ። እዚህ ጋር መሀል ላይ ልጅ ተፈጥሯል። ከዛ በቃ እኔም አልቻልኩም። አንድ አመት ሲሆነ ትንሽ የቤተሰብም ጭቅጭቅ ነበረ በቤቱ። በቃ ተከራይተን እንውጣ ካለበለዚያ ልጅቷ እንደ አጋጣሚ ደግሞ ወደ ሱዳን እህቷ አለች። ከእሱ ይልቅ እህቱ ነበር ለእኔ የምታደርግልኝ የነበረው ማለት ነው።
ከዛ እህቱ እንትን አለች። ያው ነገርኳት ያለውን ታሪክ፣ እየቀነሰብኝ ነው እንዴት ላድርግ አልኳት። ልጅቷን ላኪያት አለኝ። ከዛ ልጅቷ እኔ ደግሞ ገና already አመት ያልሞላው ልጅ እንዴት ልላካት ልጄ ማለት ነው። ከዛ በቃ ደህንነቷንም ስለምሰማ ከእሷ ብዬ ልክ አንድ አመት ከአንድ ወር ሲሆን ቤቱን ጭቅጭቅ ስለነበረበት እኔም ጥሩ ኑሮ ላይ ስላልነበርኩኝ ያለኝ አማራጭ ወደ እሷ መላክ ነው። በቃ ፊትና ዞሬ ሰጠዋት ልጅቷ ማለት ነው ለእሱ እንድትሰጠው። ከዛ እንድትሰጠው ልክ መስጠቴን ሲያውቅ ከዛ ያለው አማራጭ በቃ እኔ ብዙ ለፋሁኝ አብረን ለመኖር አልሆነልኝም። ወደ ለእሷ ሰጠኋት። ደህንነቷን ሰማ ነበረ። ከዛ እንዳጋጣሚ ልክ ይሄን በሰጠው በ15ኛው ቀን ልጅቷ ከቤት ጠፋች።
የትኛው?
እቺ ጓደኛዬ ያልኩሽ ማለት ነው። ያወቅኩት መጨረሻ ላይ እንደሱ ነው። ከዛ ጠፍታ የት ትሄዳለች? ክፍለ ሀገር ቤት እዛ እህቱ ሌላኛው እህት አለች እዛ ክፍለ ሀገር የሚመላለስበት ቤተሰቦች ሰፈር ወደ ጎንደር ማለት ነው። እዛ ቤት ተከራይቶ ያኖራት ጀመረ። ያኖራት። ከዛ እኔ ደግሞ አልገባኝም። አንደኛ እህቱ ደውላ ሜሪ ተለያይታችሁ ነው አልገባትም። እኔን ነው የሚያውቁኝ ቤተሰቦቹ። እና እንዴት ነው እንደዚህ እንደዚህ የምትባል ልጅ እኮ አገባች ምናምን ይዟት መጥቶ አሁን እርጉዝ ነች ትለኛለች። እኔ already ልጄን ከሰጠው በኋላ እኔ ለልጄ ነበር እንጂ መስዋዕትነት የከፈልኩት የእሱ ቅዝቃዜ ሲገባኝ እኔም ራሴ ትቼው ነበረ። እና በቃ ከዛ ልጅቷን ያኖር ጀመረ። እሷም ጠፋች ከቤተሰብ። እኔ በቃ ያለኝ አማራጭ አሁን የልጄን ደህንነት ስሰማ ስሰማ እሱም አግብቶ ያችንን ትቶታል የሚባል ወሬ ሰማሁ። በቃ እኔ ስለ እሷ አትንገሩን ባሉበት ሰላም ለልጄ ነበር መስዋዕትነት የተጋፋሁት የነበረው ብዬ ስናገር ስናገር already ልጄም አልሆነችልኝም። የዛሬ 6 ዓመት 7 ዓመት ያረፈችብኝ መርዶ ተነገረ። ከልጄም ሳልሆን ከእሱም ሳልሆን ከእናቴም ሳልሆን ይኸው በአሁኑ ሰዓት እንደዚህ ይገኛለሁ። ለያው ትምህርት እንዲሆን ነው ከህይወት አንጻር።
ከባድ ነው።
እነሱ አሁን አብረው እየኖሩ ነው?
ተለያይተዋል።
አይ already እሷ አሁን የእሷ ቤተሰብ አያውቁም። የእሷ ቤተሰብ አያውቁም። አርግዛ ተለያይቷል የሚባል ወሬ ሰምቻለሁ። የማን የነገረኝ? ልጅን ታሳድግልኝ የነበረችው እዛ ሱዳን ያለችው ማለት ነው። እሷም information ሰምታ ከዛ የተለያዩ ጊዜ ደግሞ እንዳጋጣሚ ልጄ ሳትሞት ነበረ እና ሳትሞት ስለነበረ ምንድን ነው ያደረግኩት አማራጭ እንትን ያደረግኩት አማራጭ በቃ ብዙ ለመኖር ታገልኩ፣ አልሆነ። ከዛ ትተዋታል እንደዚህ እንደዚህ ነው የሚሄድ ሰምተሻል ሲለኝ ታርቅላት ልጅቷ በእርግጥ አብሮ አደግ ነበረች፣ አልሆነላትም፣ አልሆነልኝም። እሷም ከቤተሰቧ ሳትሆን አጉል እሱም ከራሱ ህይወት ሳይሆን እኔም የሆነ ሰዓት ደግሞ እኔም መለማመድ ጀመረ። ሲለማመደኝ አንዴ የራቀ ሰው ተመልሰሽ አምነሽ የምትቀበይበት ምንም ምክንያት የለሽም። በቃ ለልጄ ነበር መስዋዕት የሆንኩት። እሷም አልሆነላትም፣ ለእኔም አልሆነልኝም። ያለኝ አማራጭ ራሴን ችዬ መኖር ነበረ የወሰንኩት ውሳኔ። ግን ከራስ ሲመጣ የራስ ሰው ደግሞ ከዚህ በኋላ ማን አምኖ ከኖሮች ነው ይህን ነገር ልትቀጥይ የምትችይው? ለእኔ ሳይሆን ለእሷ ሳይሆን በጣም መጥፎ life ውስጥ ነው ያለው።
ከባድ ነው። እንግዲህ ታሪክሽን ስላካፈልሽን እናመሰግናለን። እኛም ደግሞ በምልከታችን ከአንቺ አንጻር ሌሎችም የሚማሩበት ስለ አንቺም ደግሞ ወደፊት ሁኔታ ማሰብ ስላለበት ጉዳዮች ትኩረት ነገሮችን ወደ በኋላ የምናነሳ ይሆናል። ክብር ይስጥልን።
እሺ ሳምሶንዬ፣ በጣም ነው የምወዳችሁ፣ በጣም ነው የማዳምጣችሁ። አመሰግናለሁ።
በተለይ ታሪኩ መነገር ያለበትና ለመፍትሄ ጉዳይ በጋራ መስራት ያለብንን እንድንሰራ ነው። እንግዲህ ገና ተማሪ ያለች በጀመረችው ፍቅር የተነሳ ነው በአጋጣሚ ጽንስ የተፈጠረው 10ኛ ክፍል ተማሪ ሆና። በዛ ሰዓት ላይ ደግሞ አለሁሽ ችግር የለውም ሽማግሌ ወደ ቤተሰብ ልካለሁ ያላት የከባድ መኪና ሾፌር ደግሞ በኋላ ላይ ገሸሽ እንደማድረግ ሲያደርግ በስተመጨረሻ ግን እናት ጭምር ተባብራ ነው ልጁ ወደ ህይወት መንገድ የመጣውና ማገዝ መርዳት የቻለው። እንግዲህ ባለታሪካችን እንደነገረችን እውነት ነው። አንዳንድ ጊዜ እናት በክፉ ዘመን በጣም በአስቸጋሪ ጊዜ ውስጥ ከፍ ብላ የምትገኝ ካፋይ ሰዓት ለመምጣት ግድ ሆነብኝ። እድሜ 28፣ እዚሁ አዲስ አበባ ውስጥ ትዳር መስርቼ መኖር ከጀመርኩኝ 7 ዓመት ገደማ የሆነኝ ሲሆን የሶስት ልጆች እናትም ሆኛለሁ። ባለቤቴን ከምነግራችሁ በላይ ወደዋለሁ። ከጸጉሬ ቁጥር በላይ ፍቅር አለብኝ። ነገር ግን ባለቤቴ ደግሞ ከኔ ሀሳብ በተቃራኒ አንድም ቀን በጭራሽ አምኖኝ አያውቅም። ከሚገባው በላይ ራሱ በሚፈጥራቸው የምናብ ያልተጨበጡ ሀሳቦች ጥለሽኝ ልትሄጂ አስበሻል፣ ከሌላ ሰው ጋር ፍቅር ጀምረሻል፣ ከኔ ለመለየት ጊዜ እየጠበቅሽ ነው፣ በጭራሽ ለኔ ፍቅር የለሽም በሚሉ ያልተጨበጡ መላምቶች ቤታችንን የረብሻ ካደረገው ሰነባብቷል።